ሶማሊያ የኢትዮጵያ ኃይሎች አጥቅተውኛል ስትል ክስ አሰማች። ሶማሊያ የኢትዮጵያ ኃይሎች ሳይነኩና ባልተጠበቀ ባለችው ሁኔታ በሁለቱ ሀገራት ድንበር መካከል በሶማሊያ በኩል ባለችው ዶሎ ከተማ ላይ በሚገኝ ሰራዊቷ ላይ ጥቃት ፈጽሟል ስትል ከሳለች። የሶማሊያው የውጭ ጉዳይ ሚኒስቴር ባወጣው መግለጫ የኢትዮጵያ ኃይሎች ዛሬ ጠዋት 4 ሰዓት ላይ በከተማዋ በሶማሊያ መንግስት ኃይሎች ስር በነበሩ ሶስት ይዞታዎች ላይ የኢትዮጵያ ኃይሎች ጥቃት ፈጽሟል ብሏል። ድርጊቱ የአንካራውን ስምምነት የጣሰ ነው ስትልም ሶማሊያ አስታውቃለች። ከኢትዮጵያ ጋር በምትዋሰነዋ የሶማሊያዋ ዶሎ ከተማ በጁባላንድ ኃይሎችና በሶማሊያ የመንግስት ወታደሮች መካከል ዛሬ ግጭት መከሰቱ ቀደም ብሎ ተነግሮ ነበረ። በከተማይቱ በርካታ የኢትዮጵያ ወታደሮች ይገኛሉ። ከተማዋ በአብዛኛው ሞሐመድ ሁሴን አብዲላፊ በተባሉ ኮሚሽነር ስር የምትተዳደር ሲሆን፣ ኮሚሽነሩ ከኢትዮጵያ ኃይሎች ጋር የቅርብ ግንኙነት እንዳላቸው ታውቋል። አንድ የከተማዋ ነዋሪ የኢትዮጵያ ኃይሎች ለኮሚሽነሩ ኃይሎች ወግነዋል ሲል ተናግሯል። ተፈጥሯል የተባለውን ክስተት በተመለከተ ከኢትዮጵያ ወገን ወዲያውኑ የተሰጠ ምላሽ የለም። ይህ በእንዲህ እንዳለ የሶማሊያ መንግስት ሁለት ባለስልጣናትን ዛሬ ወደ ግብጽ እና ኢትዮጵያ መላኩ ታውቋል። የሶማሊያው የውጭ ጉዳይ ሚኒስትር አህመድ ሞአሊም ፈቂ ካይሮ ተገኝተው ከሀገሪቱ የውጭ ጉዳይ ሚኒስትር ባድል አብደላቲ ጋር እንደተነጋገሩ ሲታወቅ፣ በሌላ በኩል ደግሞ የውጭ ጉዳይ ሚኒስትር ዴኤታ አሊ ሞሐመድ ኦማር ወደ አዲስ አበባ መጓዛቸው ታውቋል። የሶማሊያው የውጭ ጉዳይ ሚኒስቴር ባወጣው መግለጫ በፈቂ እና አብዱላቲ መካከል የተደረገው ውይይት ታሪካዊ ግንኙነታቸውን በማጠናከር እንዲሁም በጸጥታ፣ ፖለቲካ፣ ትምህርት እና የኢኮኖሚ ልማትን በተመለከቱ ጉዳዮች ላይ ያተኮረ እንደነበር አስታውቋል። ሁለቱ ሚኒስተሮች ውጤታማ ውይይት አድርገዋል ሲሉ የግብጽ የውጭ ጉዳይ ሚኒስቴር ቃል አቀባይ ታሚም ካላፍ አስታውቋል። ሁለቱ ሚኒስተሮች የሁለትዮሽ ግንኙነታቸውን የሚያጠናክሩበት፣ በጸረ ሽብርተኝነት ላይ በሚደረግ ትብብር እንዲሁም በሶማሊያ የአፍሪካ ህብረት የማረጋጋትና ድጋፍ ልዑክ ምስረታ በሚሳለጥበት መንገድ ላይ ተወያይተዋል ሲሉ ቃል አቀባይ በትዊተር ማህበራዊ መድረክ ላይ አመልክቷል። በሌላ በኩል ደግሞ የውጭ ጉዳይ ሚኒስትር ዴኤታ አሊ ሞሐመድ ኦማር የቱርክ መንግስት የኢትዮጵያን የባህር በር ጥያቄ አስመልክቶ አንካራ ላይ ስምምነት እንዲፈረም ባስቻለ በጥቂት ጊዜያት ውስጥ ወደ አዲስ አበባ መጓዛቸው ታውቋል። የሶማሊያው የውጭ ጉዳይ ሚኒስቴር ባወጣው መግለጫ ጉብኝቱ ሶማሊያ ከኢትዮጵያ ጋር ሊኖራት የሁለትዮሽ ግንኙነት ያላትን የማያወላውል ቁርጠኝነት የሚያመለክት ነው ብሏል። ጉብኝቱ በጋራ መከባበር፣ በጋራ ፍላጎትና ትብብር ላይ የተመሰረቱ ተሻጋሪ መልካም አጋጣሚዎች ላይ ያተኮረ ነው ሲሉም አክሏል።